ነኝ። አልተኛሽም?
ገና ልተኛ ነው። እንዴት ነሽ? የቡታጅራ ኩታበሯ።
ኩታበሯ ነኝ። አታነካኪኝ። የሆነ ፎቶ ተዘቅዝቋል እና ልጆች ትንሽ ተገጫ ተረባብሸዋል ነይ እያሉት ነው guest ላይ።
የማን?
ፎቶ የፍቅርን profile አድርገው የሩታን ቪዲዮ by the way live ላይ ነኝ። እሺ ያው እንትን እነሱ ልጆች እየጠበቁ ስለሆኑ ላንቺ ደወልኩልሽ እንጂ።
አሁን ላይ ወላሂ live ላይ ገብቼ ምንም የምለው ነገር የለም።
ኧረ አይደለም፣ live ላይ ሳይሆን እማ guest ላይ ግቢና ልጅቱን የምታውቂያት ከሆነ አናግሪላቸው።
ማናት ልጅቱ?
ኧረ እኔ አላውቃትም። እኔ ነኝ ምናምን ነው የምትለው፣ አላውቃትም።
አሁን አለች እንጂ ሄደ guest ላይ ልጅቱ።
Profile ሏን screen ላይ አድርገውታልማ። By the way እየሰሙሽ ነው። ይመችሻል፣ ተመጫለሽ። አሁን ትገቢላቸዋለሽ። በእኔ ነው።
ማለቴ
ኢሙ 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 አርፈሽ ተቀመጪ።
ቁጭ በይ።
እኔ ማንንም አልፈራም። እኔ ማንንም አልፈራም። አተጣታ
አትፈሪም ግን ተይው ማለት ተይው።
በኦሞ አርጌ በኤሪያን አርጌ ፍላሽ አርጌ ነዋ አጥቤ ማሰጣት አዳሜ።
ሳ ሳ እሙዬ ሳ።
ቀልድ የለም። አሁን አንድ ልጅ ዛሬ ስለደከመኝ ነው። አንድ ልጅ አለች፣ አንድ ገመዳፍ ብሔርን አጋሽታ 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 ዛሬ ምን ብላ መጣች? ሩታን ሰርባ መታለች። አንድ ቀጫማም አረብ ሀገር መታ ራሷን እንደ እባብ የነወጠች ቆሻሻ። ነገ እሷን ነው የምረግጣት። የነገ ፕሮግራሜ እሷ ነው።
ማነው ትላንትና የማ ቤት ነው ትላንትና?
ሰላም ሰላም ቤተሰቦች እንዴት ናቸው?
እግዚአብሔር ይመስገን። እንዴት ነሽ አሚ?
እግዚአብሔር ይመስገን።
ደህና ነን። ምን ተፈጥሮ ነው?
ኧረ ሰላም የሚነሳ ይጠፋል ብለሽ ነው እንዲጨርሶ የተመታ።
አይ ያኔ የሀይሚ ምንም ቤተሰብ ስትሉ ሰምቼ
ላ
No፣ እንደዛ ሳይሆን እንደዛ አይደለም።
የእናንተን ፈቶ አድርገው የእናንተን አድናቂዎችን ፈቶ አድርገው እየተሳደቡ ነው። እና ለዛ እኛ ደግሞ የእሷ የሀይሚ ገዳፊዎች አይደሉም እንዲህ የሚያደርጉት እያለ ነው ማለት ነው።
ኧረ እኛማ ከእናንተ ነው የእኛ መቼ አይሳደብም እኮ።
እኛና እናንተ ደግሞ አንድ ነን
አዎ።
ሲጀመር እኛና እናንተ ማለት ነው።
ጀመር
ሩቅያ ከቡታጅራ ነይ ነይ ነይ፣ እችል ያስጠፊልኝ እንዳትወጪ ነይ መተሻ ግቢና እችል ያስጠፊልን ፎቶ።
እንዲህ ወላሂ ምን ይሻላል አሁን?
ካለሽ ማለት
እነሱም እኮ አሁን ይኸው ሚጡዬ ማለት ነው ስሙኝ፣ መውሊቱ ሙዬ ማለት ነው ስሙኝማ፣ እንዴ ሚጡ ስሙኝማ።
አለበለዚያ በዝንጀሮ አቀናብሬ ነው የምለቅልሽ። ፈጣሪ
አንቺ አሁን ሚጦ እኮ follow ፍለጋ ያስቀምጥሽ እኮ የሚመስለው እንትኑ።
እንጃ follow እኔም አሁን ይሄን አይቼ ነው የገባሁት። ለ follow ፍለጋ ነው አስጠፊያት። ምን ታደርግልናለች እዚህ የምታስቀምጫት?
አንሺ አንሺ ሚጦ አንሺ ወይ X አድርጊው እንትን account ኡ ላይ X ምልክት አድርጊው።
አሁን እኮ ከእነሱም እኮ ምንም የማያውቁ እኮ ሰላም እኮ የሚፈልጉ አሉ ሰዎች።
ሄዳችሁ እስኪ check አድርጉት፣ check አድርጊው እስኪ ውዴ፣ አንድ ጊዜ ሂጂና እስኪ check አድርጊው ማለት አንቺ ተከፈተልሽ።
ልክ እንደኛ
ምን አገባኝ?
ቆይ እስኪ እንየው፣ እኔ እንየውና ከዛም በኋላ ቆይ።
እስኪ እመቤትዬ ይኸውና ማለት ነው ምን እንዳመጣልሽ ንገሪኝ። አሁን እንትን ብዬው መጥቻለሁ ሚጣዬ፣ አሁን እስኪ ብላ ካስገብቼው መጥቻለሁኝ።
አሁን ሌሎቻችሁ ዝም በሉ፣ ሀላስ ዝም በሉ።
እንትን የሚል ከሆነ
ወይ የሚታይ
ሩቅያ እንኳን ደህና
ሚጦ አንቺ ምንድን ነው
ሚጣና ሩቅያው
እሺ ሁላችሁም እንዴት አመሻችሁ? ምሽታችሁ ምን ይመስላል ውዶቼ? እንዴት ናችሁልኝ? ሚጣዬ አመሰግናለሁ ስላስገባሽ።
አልሐምዱሊላህ ሰላም ነው። ሩቅያ እንዴት ነሽ?
ምንም አይደለም።
ምን ተፈጥሮ ነው?
ደህና ነን። እንዴት ነሽ?
አለን።
የኔ ውድ በቻላችሁት አቅም አሁን ላይ እኛ ሰላም ነን። እችሊ ግን ይህን ፎቶ ካላጠፋይ እኔ ነኝ ወላሂ አስቀድም የሚዘቀዝቀው ወረበልን። ግን ይህን ፎቶ ማጥፋት አለባት። ሄዱና አናግሯ። እውነት ደጋፊ እውነት የፍቅርን የምትወዳት ከሆነ ይህን ፎቶ ቢንት ሳይድ እችሊ ካላጠፉ
ጨርሶ ቤቷ ማለት ነው
እና ታጥፋ።
ከቤቷ ማለት ነው። ጨርሻውን ገብቼ ነበረ እህቴ ማለት ነው። እና የምር የምታውቋትና እናንተ ገዝት ላይ የምትገባ ከሆነ አናግሯት፣ በቃ አናግሯት፣ አናግሯት።
ወላሂ ሩቅያ ማለት ነው። አሁን ሰላም ነው ሁላችንም። ለምን ሰላም ሆነ ነው? ለምን ሰላም ሆኑ? ሰላም ወረደ። ለምን ሰላም እንደዚህ ሆኑ ነው? ለምን ጸጥ አለ group ኡ? ለምን ሚዲያው ሰላም ወረደ ብለው ነው አሁን ነገር ለማበጣበጥ ለማንሳት የፈለጉት። እኛ ደግሞ ለዚህ ቦታ ባንሰጣቸው
የእኛ ዝም ማለት ብዙ ሰዎችን ጉሮሯቸው እንደዘጋ ታውቃላችሁ ወይስ አታውቁም?
እኮ
ይሄን ብለን እኮ እኛም አንድነታችንን እየቀጠልን ነበረ ማለት ነው። እዚህ ጋር ምንም ነገር እኛ አንድነታችን ወደፊት ነበር እቅዳችንም። ግን እዚህ መሀል ደግሞ ያልሆኑ እየመጡ ለምን እንደዚህ ያደርጋሉ? ለ follow ከሆነ እናደርጋቸዋለን። ብቻ በተቻላቸው አቅም አስመሽልን ሰብስቢያቸውና
ሚጣዬ እኔ ወዴት አመሰግናለሁ ስለጋበዝሽኝ። ስብሓንአላህ።
የሰው ልጅ
እኔ ከማንም ጋር ከመጥፎ ተናጋሪ ሰዎች ጋር ደጋፊ አይደለሁም። እኔን የሚያቀኝ ሰው በደንብ ያቀኛል ማለት ነው። ስለዚህ እኔ ማንም እንደዚህ አይነት ነገሮችን አልከታተልም ማለት ነው። አንድ አይደለንም። አላህ ስብሐነ ወተዓላ በምንጽፋን ነገር እንደምንጠየቅ እንዳትረሱ ማለት ነው። ሆነ ቦታ ላይ support የምናደርጋቸው ነገሮች እናደርጋለን፣ ግን እኛ ስለዚህ አንቺ አሁን እኔ አላቅም ብቻ አላቅም እንዴት እንዳሰብሽ ምን እንደመሰለሽ። ከመጥፎ ተናጋሪዎች እና መጥፎ ከሚናገሩ ሰዎች እኔ በፍጹም ገዳፊ አይደለሁም። እሺ እናቴ የኔ ውዶች እወዳችኋለሁ፣ አከብራችኋለሁ። ሚጣዬ link ኡን ላኪልኝና እኔ ገብቻ እናግራታለሁ ልጅቷን። እሺ ውዴ እናግራታለሁ።
ሩቄ admin ያሉ ልጆች እኮ ማስጠፋት ትችላላችሁ። Admin ያላችሁ ልጆች ዝም ማለት የለባቸው።
ዝም በይ። ለምንድን ነው እኔ እኮ የገረመኝ ማለት ነው አንድ ነገር ሩቅያ እንዳትወጪ ላስረዳሽማ። እንዴት ነው የፍቅር ደጋፊ አሁን የኛ ደጋፊ ሁሉ አጥፊ ካልናቸው ወረበንም ማለት ነው። እኛ አሁን አንዴ አጥፊ ካሉኝ አንዴ ቀርቦ
ደቂቃ ይቆዩ።
ቢንት ሰድ የምትባለው ልጅ እናት አባት እኮ ነው የዘቀዘቀችው። እኛ ግን አንደኛ ቤት ግን የተዘቀዘቀ ፎቶ አታገኝም። ማንኛውም ደጋፊ ብትገኝ ማለት ነው አሁን ምክንያቱም እኛ ተነግረን ተመክረን ነው። ባለፈው እንኳን ለራስ ፎቶ ያጠፋ ነው። ግን ባለፈው ይጥፋ ተብሎ ጠፋ። ዛሬ ታዲያ ምንድን ነው መዘቅዘቅ? ወላሂ የሩታዬ ፎቶ ማለት ነው እንደ ዛሬ በህይወቴ ተሰምቶኝ አያውቅም። ለምንድን ነው የሚዘቀዘቀው? ለምንድን ነው እኛ አሁን ሀላስ እነሱ ሰላም ናቸው። ለምንድን ነው እኛ ሰላማቸውን የምንበጠብጣቸው? እውነት ደጋፊ አድናቂ ከሆነ ይሄን አጥፋ፣ አለበለዚያ ወላሂ እኔ አልለቃትም። እናቴን በየቀኑ ነው እምረግጣት። ስነ ስርዓት ተያዝ። ይሄን ንገሪያ ግን ይቅርታ ስላከበርሽኝ ተናገሪ።
ረሚጣ ለእኛ ለሁላችንም አይጠቅመንም። እኛ ያለነው እኮ በስደት ዓለም ላይ ነው። ምንም በነገራችን ላይ የቃልዬንም ሆነ የፍቅርዬንም profile የለበሰው ሁሉ የፍቅርዬ ገዳፊ አይደለም።
ምንም ነገር
የእናንተንም family ዎች የለበሰው ሁሉ የእናንተ ገዳፊ አይደለም።
አይደለም። ግን ይቺ ናት። ይቺ ግን በትክክል ገዳፊ ናት።
እኔ ብቻ ግራ ገብቶኛል። ግራ ስለገባኝ ነው እኔ ራሱ ስላየሁኝ ነው።
follower ራሱ አይደለችም
እኔ ለራሱ share አድርግላት ትምጣ። አሁን የኛ
ኧረ share ሳድርግ ሳድርግ አትመጣም።
ግን የእናንተ ለምን እንደሆነ በጣም እኔ እንዲያወረደ አላውቅም። ፎቶ ግን ዘቀዝቁባት የዚች ልጅ account ቢያደርጉ እስከ ዛሬ 100 ትገባ ነበረ። እኛ አሁን የኛ ደጋፊዎች ምንድን ነው የሚፖስቱት? አይዘቀዝቁ። አሁን ሰላም ነው። ለምን ወለስ እነዚያ ደጋፊ ጋር እኛ ሰላም ስለሆነ ነው። ምንድን ነው ነገራቸው? ፈጣሪ ሆይ ትዕግስት ስጠኝ። እኔ እንጃ በጣም ነው የሚያስጠላው።
ግን ገዳፊዎች ጋር እኮ ሰላም እኮ ነን አሁን ላይ ወላሂ አይደርሱብንም፣ አንደርስባቸውም። ግን አንዳንድ ሰዎች አሉ ነገር ለማንሳት ለማበጣበጥ የተነሱ ማለት ነው።
እች ልጅ ፊቱንም አለች። እኔ እያየሁ ብታገሳት
ሩታዬን የነካ እኛ አንለቅም።
ሩቅ እያየ እንደዛ አድርጊ ማማዬ፣ ሚጡ እንዳለችሽ share ታደርግልሽና link ኡን እናንተ በትዕግስት
ከመለሰችልኝ እኔ አናግራታለሁ። ችግር የለውም።
ለምኗት። ካልሆነ ደግሞ እንግዲህ ለራሷ ራሷ ታውቃለች ማለት ነው። ወጥ ለራሷ ይላል ያገሩ
ማለት ነው። የዘቀዘቀችው ሩታ እንትናዬ ማለት ነው። ይህ ፎቶ ነው የዘቀዘቀችው። እንደዛ አድርጋ ነው የዘቀዘቀችው። እንደዛ አድርጎ አሁን ሰው ይዘቀዝቃል እንዴ?
አዲስ ነው?
ምን አዲስ ነው አለ እንጂ አላጠፋም። ሌላም አለ፣ ሌላም አለ አዲስ የተፖሰተ።
ሚጡ ቤቷ full ነው እንዳለ እየተዘቀዘቀ ፎቶ ነው ያለው። ማንም ሰው ገብቶ ማየት ይችላል።
ልጅቷ ፎቶ ካላት ማለት ነው ገብታችሁ ዘዝቁ። ልጅቷን አይመለከተንም፣ ግን እናትና አባት እንዳለ
አንድ ነገር ልናገር ውዴ።
ቆይ ቆይ ልጨርስላትና ትናገራላችሁ።
ቆይ እኔ ልናገር፣ በዓል ቆይ እኔ መጣ፣ ቆይ እኔ ልናገር።
እስኪ እንዴ እኔ ላስረዳው። ቆይ ፎቶዋ ሲጀመር ማለት ነው ፎቶ የለም እዛ ውስጥ የለም። ያላየውን ፎቶ ስገባ ማለት ነው። ግን እንዲ ሩታና ቡሽን ከምታስተዋውቅ እኛ እኮ ዘቀዘቀችው አይደለም፣ ያው እኛ አድናቂዎች ይሰማናል እንጂ እነሱ ምንም ምናቸውም አይነካባቸውም። አብስታስተዋውቃቸዋለች፣
በቃ አካውንቷ ማዘጋት ነው ፎቶ ከሌላት ብስብስ።
ይሄ ፎቶ ማለት
አዎ ገብታችሁ ፎቶ ቤቷን ፈትሻችሁ እሷን የሚገልጽ ካገኛችሁ ዘቅዝቁ እንደፈለጋችሁ። ግን እናትና አባት ግለሰቦቹን ምንም አታነካኩ። በተለይ እናትና አባት ላይ አትድረሱ፣ እንዳትደርሱ እንጂ እነሱ እሷን ካገኛችሁ እንደፈለጋችሁ እርገጡ።
ምን እንደተደረገ ታውቂያለሽ? የአቡሽና የሩታ እናት ማለት ነው እንደተዘቀዘቁ ነበር። እኛ አሁን የፍቅር እናት አንድ ቀን ጀመር አላውቅም። ፍቅርን አንድ ቀን ያው በቅንጭላቷ ሳይሆን ዝም ብዬ እንደ ላይ ግን እች ልጅ እናት አባት ለምንድን ነው የምዘቀዝቀው? ፈጣሪ።
የሰው የራሷ እናት ያላከበረ የሰው እናት ያላከበረች እኮ የራሷ እናት አታከብርም። የእናት የምንዘቀዝቅ ልጅ ማንኛችንም ብንሆነው እናት የወደደ ሰው እናቱን የሚያከብር ሰው የሰው የማንንም እናት በመጀመሪያ
ቤተሰብ የላት እንደሆነ ቤተሰብ የላት ከሆነ መቼም የሰው ልጅ ያለ ቤተሰብ አይፈጠርም። አንዳንድ
ወላሂ በጣም ነው የሚደብረው።
ዘመኑ ተበላሽቷል እናቴ። ስለዚህ ካልሸተታቸው እኮ የቤተሰብ ሁኔታዎችን የማያውቁ ሰዎች ይበሉትን ምን ማድረግ አይቻልም።
ሳይሆን አይቀርም።
በጥብጣቸው ብግቷቸው ራሱ ወላሂ አይገባቸውም እኮ ሌላ ነገር ምንም እኮ በጥብጣቸው ብትግቷቸው ማለት ነው። ይሄ ደግሞ በጥላቻ ጥላቻ ውስጣችሁ ጥላቻ።
እናት አባት የሚዘቀዝቅ ትክክል ጤነኛ ሰው አይደለም። እኛ ሁላችንም እኔ አንቺ ራሱ ስድብ ማቆም አለብን። Reality ው ማለት ነው። ያኔ ሰው እየባሰበት ነው የሚሄደው። Comment አሁን አንዳንዴ ምንድን ነው ስለቅ እንደዚህ አይነት ነገር ስድቦቹን ሪሙቭ ነው የማደርገው። ለምን የሩታዬ ዘመዶች መጥተው ካዩት ለምን ይናደዱ? እኔስ እያነበብኩ ለምን እናደዳለሁ? እና ብዙ ብዙ ጊዜ comment ላይ እጽፋለሁ፣ ስድብ comment አትጻፉ ባካችሁ፣ በፈጣሪ ነው የምለው ማለት ነው። እና ምን ስድብ አንዳንዴ ሰው ይጎዳል ማለት ነው። So that anyway ሩታዬን የነካ boxing ከምርን ይሄ ነው የሚያስደስተኝ።
የምነኝ የኔ ውዴት ማለት ነው። አሁን ኢነኝ የማርያም ልጅ የምትለዋ ልጅ እኔ screenshot አድርጌ comment ቷን ይዤዋለሁኝ። ወረበል ከአባ
የፍቅር ጠባቂ የምትለውስ በእኛ በሁሉም ቤት ያታሉ ገብታ ነው እንትን የምትሰድቡ። ለምን ትሰድባለህ? ሁላቸውም ናቸው።
Comment ሁሉም ሁሉም ነው።
Comment አይደለም ነው፣ በየቤቱ comment ኦች ላይ ነው የሚሳደባች ላይ ነው የሚሳደባሉ። እርስ በርሳቸው እኮ ይሰዳደባሉ።
አብዛኞቹ እነሱ ናቸው። እኛ በእነሱ ቤት እንኮምታለን፣ አንኮምታም። እነሱ ናቸው እየመጡ የሚኮሙት። ለምን ይኮምታሉ?
ደግሞ የሆነ ነገር ሰምቻለሁ ባለፈው ማለት ነው። አትምጡብን ማለት ነው። ሆነ ግን ያጋጥማቸዋል። Live scroll ስታደርጓም ያጋጥማቸዋል እንጂ ባለፈው አሁን አትምጡብን፣ እንድትመጡብን አንፈልግም። እኛ እኮ ፍቅር ነው የምንፈልገው። ፍቅርን ፈልገን ነው፣ ፍቅርን ሰላም ፈልገን ነው የምንመጣው። ማንም ሰው እንዲመጣብን አንፈልግም ምናምን ሲባል ሰምቼ በቃ እንትን አለኝ፣ ደበረኝ። በቃ ማንኛቸውም ጋር ገብቼ መጫወት ምናምን የበፊቱ አይነቱን እንደዚህ መሳቁ መጫወቱ ምናምን ደበረኝ። እንዴ ለምን እንደዚህ የሚያክል ጥላቻ
ሩቅያ እንደዛ አይደለም። አብሽሪ።
ነው ሰምቻለሁ፣ ወረበል ሰምቻለሁ።
ምር ቤታቸው ሲከፈት ርዕስ ይጽፋሉ። ከፍቅር ደጋፊ ውጭ እንዳይገብ ብሎ ርዕስ ይጽፋሉ። አያስገቡሽም።
ይነኝ የማርያም ልጅ አንቺ አሁን የምትሳተፊውን comment ይዤዋለሁ። ማሜ እልክልሻለሁ ከፈለሽ በውስጥ። እኔ ችግር የለብኝም። ብትሰርቢ።
ሩቅያ ነው።
አረ comment አይደለም፣ የ live comment አይደለም፣ የ live comment አይደለም። No, no, no፣ እኔ የ live comment አይደለም፣ የቪዲዮ comment ኦች ነው ያልኩት። የ live comment
ቪዲዮ ላይ ራሱ የፍቅር ጠባቂ የምትለው ልጅ በሁሉም ቤት እየገባኝ ነው የምትሰደበው። አረ በጣም አሉ የሚሰደቡ።
አሁን ወደ ሌላ ርዕስ አትሄዱ። በቃ ይሄን ፎቶ እናስነሳ። خلاص ርዕስ ዝጉ።
ደግሞ የዘቀዘቀ ውጭ ብቻ አይደለም ሌላም አሉ። ዛሬ ራሱ ይዘቀዘቃሉ። ለምን ይዘቀዝቃሉ? እነሱ ሰላም አይፈልጉም። እንዲ ሁልጊዜ ራብሻ ነው የሚፈልጉት።
እውነት ቤዛን ሰብስቡና በውስጥ አናግሬ ቤዛን። ይሄ ነገር አሁን እዛም ሰላም ናቸው፣ እዚህም ሰላም ነው። ወላሂ ደዊና በውስጥ አናግራ ሩቅያ ማለት ነው። ፎቶን ታስነሳ
ተልባ እኔ እኮ ግን የሚገርመኝ ነገር ማለት ነው ተልባ ቢጠጣ ደግሞ ቀጫ እንዳለው ማለት ነው።
እኔ ሰዓት እኔ ቀጥታ ደውልላቸዋለሁ። ለቤዛ ፈልጋችሁ ነው ቀጥታ ደውልላታለሁ። ለቤዛ ከፈለጋችሁ
አው ትምጣ መቶ ያስነሳው። ይሄ ሁሉ ፎቶ ተዘቅዝቆ ያለ እኛ ልጆቹ ጋር መቶ ያልቅሳሉ። የተዘቀዘቀ ፎቶ አለ አንሷቸው ምናምን ይላሉ። ግን ይሄ ቤቷ full ነው የተዘቀዘቀ ፎቶ። ማንም ከማንም አያንስም።
ቤት እኮ ማንም አልዘቀዘቀም። እነሱ አይደሉ እንደ እየዘቀዘቁ ያሉት የሚጀምሩት እነሱ ናቸው። በ comment ም ሆነ በዝቅዘቃም ሆነ ስለ እነሱ ናቸው የሚጀምሩት።
እነሱ ናቸው በየ comment ገብቶ።
አንድ ነገር
ቤዛ ካነሳች እደውልላቸዋለሁ ቀጥታ።
Comment ጋር የእኛ ልጆች ይብሳሉ፣ እኔ ብሳሉ በ comment ማለት ከነኩኝ ወላሂ።
በእነሱ ቤት ልጅ ነው የሚሳደቡ። እነሱ እኮ በእኛ እየመጡ ነው የሚሳደቡት። ወላሂ በብዙ ቤት አይቻቸዋል።
ኧረ በአላህ ግን እንደው የምነኝ እኛ ወላሂ ላዚም አንድ ሰው አይጥ ባጠፋ ዳዋ ተማታ አትበሉ። ሰዎች ሲመጡባችሁ አትምጡብን አትበሉ። ይደብራል፣ ወላሂ ይደብራል። እንደዛ
ሩቅያ ነው እንደዛ እኮ አይደለም፣ ግን በብዙ ቤት
Shame ነው፣ ወላሂ shame ነው። እንደዛ ይባላል።
አሙት ቤት አሙት ቤት ስድብ አለ።
ሳ ሳ ሳ ሳ
አሙት ቤት የእነሱ ልጆች ይሳደባሉ ሩታን ማለት ነው። ግን እኔ ዝም ብዬ ነው ይሄ ማለት ነው። ምክንያቱም እኔም ስላለሁበት ሌላ ቤት ስለምሳደብ እኔ ከላይ comment መጥፎ comment የነሱ
ሲጀምር እኔ አሁን የፍቅር ጠበቃ የምትባል እኔ የፍቅር ጠበቃ የምትባል ይሳደባለች ትላላችሁ እንጂ እኔ አላውቃትም። አሁን እሷን የፍቅር ጠበቃ
ኧረ እኔ በጣም ነው ብዙ comment ላይ የማያት ትሳደባለች።
አላውቃትም። እኔ አላውቃትም።
እንትና ጭሷ የፍቅር ጠበቃ ሁለት ልጆች
ሩቅያ አንቺ ማታውቂው ልጆች ብዙ አሉ፣ ብዙ ማለት ነው።
ሁለት ልጆች ኃይለኛ ነው በ comment ግን ጠበቃና ጭሷ እኔ በ comment ለራሴ አጋልጣለሁ አለሁበት። እኔ ለራሱ ከነኩኝ መቀስ ነኝ እናቴን አለቅም። እኔ አንዴ ከነኩኝ
እኔ ደግሞ አንቺ ጥሎብኝ comment ማላይም አልጽፍምም። አላህ ጥሎብኝ እንደ ወላሂ ልአዚም እንደ አንድ ቀን ጽፌ አላውቅም።
ተገላገልሽ ተገላገልሽ። እኔ comment እገባለሁ። Comment ገብቼ ግን የሆነ ነገር አልጽፍም።
እኔ ዝም ብዬ ስራ ስፈታ ማለት ነው
ብቻ emoji ሰጥቼ እሄዳለሁ። Emoji ጽፌ እሄዳለሁ። Emoji እንትን ብዬ አስቀምጬ እሄዳለሁ።
Comment
ግን እናንተ እንደዚህ ናችሁ፣ እናንተ እንደዚህ ናችሁ የሚባል ነገር በፍጹም የለም። በፍጹም አልሳደብም።
አሁን
ደግሞ ተሳደበች የሚል ሰው ራሱ ቢኖር ደጋፊዎቹ አሰድባለሁ።
አሁን ከእናንተ እኔ እኮ አሁን እኮ በአንደኛችሁ እኮ ሁሉም እኮ
እኔ ማሚ እኔ ሲጀምር ማለት ነው ኤሌ ማለት ነው የማርያም ልጅ እኔም ብትሰርቢ ችግር የለብኝም። አንድ ሁለት ቀን 3 ቀን ምናምን ሰላሜን ይነሳኛል። አንቺን ሰላም ስለሚነሳሽ ማለት ነው። እኔ በጣም በሚገርማቸው ነገር በጣም ስስ ልብ ነው ያለኝ። ምንም ነገር እንትን ማይባል ማለት የሆነ ነገር ይሰብረኛል። ብትር እንደውም አይሰብረኝም። አንዳንድ ቦታ ላይ ግን comment ኦች የምትጽፊያቸው comment ኦች በጣም ነው ቅስም የሚሰብሩት። እኔም ብሆን እቋቋመዋለሁ በቃ እምልበትም ሰዓት አለ። ግን ለአንቺ ነው ለአንቺ ውስጥ ሰላም አያገኝም። ሰዎችን ተሳርበሽ የሰዎችን ልብ ሰብረሽ የሰዎችን ቅስም ሰብረሽ አንቺ ጥሩ እንቅልፍ ትተኛለሽ። እኔ እንጃ እንደኔ አልተኛም ብዬ ስለማስብ ነው እንጂ መብትሽ ነው መሳደብ መብትሽ ነው፣ ትችላላችሁ። እስኪ ቤዚ ግን አንድ ሰዓት ሆኗል ወላሂ ትተኛለች።
አሁን እኛ ማለት ነው ሩቅ እያየ በእናንተም በማንኛችን ቤት ሰላም ነው። እነሱ
ቆይ እኔ ምንም አይመለከተኝም። እኔ ውድ እኔ የማውቃቸው ማምዬ እኔ ምንም የሚመለከተኝ የለም። ማናገር ካለብኝ አናግራለሁ። ቤዝዬ ልደውልላችሁ ቀጥታ ከገባችላችሁ ቤዝዬ ታናግራላችሁ። ችግር የለባትም ማለት ነው። ቤዝዬ ጥሩ ከንታት አላቸው አላት ከቤዝዬ ጋር ቤዝዬ ታናግራችኋለች። እኔ የምላችሁ ግን እንዲህ የእህትነት ምክር መክራችሁ ቤተሰብ ላይ ድንበር እንዳታልፉ፣ ሌላ ነገር ላይ እንደፈለጋችሁ አድርጉ። እንደው ቤተሰብ ላይ አደራችሁ።
እኛ ቤተሰብ
እንኳን ቤተሰብ ጋር እኮ ፍቅርን የዘቀዘቀ የለም። እነሱ ዛሬ ላይ ሁለት ቪዲዮ ነው ሩታን ዘቅዝቀዋት ያየሁት። ለምን ይዘቀዝቃል? እነሱም ሩታን ዘቀዘቁ እናሸነፉ ማለት ነው። ይህ እኮ የበታችነት ስሜት
አይመለከተንም።
መዘቅዘቅ ማለት
ይኸው እሺ፣ ከሰራኔ እደውልላችኋለሁ። ይሰማችኋል?
አይደለም። አንደኛ ሩቅያ ከብታጀራ ለእንትን ነገር ማለት ነው።
ይሰማችኋል?
አይ።
ካነሳቸው እንትን ልሻለሁ።
ተዋቸውና Account ኡን እኮ እናቃጥለው፣ ምን ችግር አለ?
ማናት?
አሁን አንድ
የመንግስት ያለ የመንግስት ያለ ያስብላል። እንኳ አንዷ ትላንትና ግጥም ብለኛለች። እንደ ልጅ ሲያባብሏል።
አየሽ፣ ይሄን እየሰራው ነው።
ወይኔ ተይ አንቺ ልጅ ተይ አንቺ ከንቱ አንቺ ደግሞ ያለን አንቺ
ሲያባብሏት ወይኔ ጉዴ ነው።
ሆዴ ተወኝ ተወኝ፣ እኔ ስራ ይዣለሁ። ለምን የሳብሽኝ አንቺ ነካስ አትሳቢ።
እኔ ግን ያልገባኝ አንድ ጥያቄ ነው። Understand reality ፎቶ መዘቅዘቅ እንደዚህ ምንድን ነው ትርጉሙ? ያኔ የሚረብሽ ሰው ካለ ያው ሩታና አብርሽን ብቻ ሲናገሩ ያሉበት ሄዶ ቦክስ መጋጠም ማለት ነው እንጂ ፎቶ ቢዘቀዘቅ account ቢዘቀዘቅ شو ፋይዳ? እኔ አገላጋይ ነሽ አጣይ፣ እኔ አጣይ ነኛ። Normal ቪዲዮ ሲለቀቅ አታዩም። ስለዚህ እናጣላለን። ምን ታመጣላችሁ? እና by the way ሩታዬን የነካ ሰው እንግዲህ ያው አንላቀቅም፣ እስከ ፍርድ ቤት እስከ አብይ ጋር ነው የምንካሰሰው ማለት ነው።
እንደው የአንደኛዋ ቪዲዮ ወላሂ አስቀምጬው ነበር። ወላሂ ያና ጋሽዬ ፎቶ ጨርሶ ተዘቅዝቆ አግኝቼዋለሁ የሆነ ቤት። ወይኔ አለቀስኩ የዛኔ ወላሂ ነው የምላችሁ። ቲክቶክ አልከፈትኩም ነበር፣ እንትን አልገባም ነበር እንትን ላይ ማለት ነው። ወላሂ ወላሂ ነው የምላችሁ የጋሽዬ የአብርሽና የሩታ ፎቶ ጨርሶ ዝቅዝቅ በቃ ብቻዬን ወላሂ እቺ የት ናት ብዬ በቃ ወላሂ ባገኛት እያልኩ ግን መጨረሻ ላይ እኔም ገብቼ ማውራት ጀመርኩ። ወላሂ አንድ በጣም የምታስጠላ ወላሂ።
ይኸው guest እየላከ ነው።
እኔ እኮ
ወንድማችን ይቅርታ፣ ቆይ ዝም በሉ። ወንድማችን ይቅርታ፣ ይቅርታ አባታችን አንፈልግም፣ እንወጣለን።
አንቺ ምጡ
አንቺ ልጅ ሲጀመር እኛ group ውስጥ ምን ይሰራል? እኛ በጥቅሉ
ቆይ እናንተ ለምንድን ነው ጋን ጋን የምትሉት? ማለቴ የሰውን ሀሳብ ሳትረዱ ለምንድን ነው እንደዚህ የምታደርጉት?
አንፈልግም። ስለዛ ወሬ
እንዴት እንደሆነ ገብቶሃል?
እሺ በቃ ሌላ ወሬ አውሩ። እኔ
ስማ ወንድማችን፣ ስማ ወንድማችን፣ አንተ አሁን ማለት ነው፣ ቆይ ቆይ፣ አንድ ዝም በለው፣ አንድ ዝም በለው እስኪ። አንተ አሁን ማለት ነው እኛ ከስር ከመሰረቱ ቪዲዮቸውን ስለምናይ ፍቅራቸውንም ስለምናይ ማለት ነው አሁን ሌላ አጀንዳ መክፈት አያስፈልግም። የእነሱ ፍቅር ብዙ ዋጋ ከፍለውለት እዚህ ደረጃ ደርሰዋል። አሁን ደግሞ ወደ ኋላ ተመልሰን ክብሯ ምናምን ለምትለው አንተ አይደለም ክብሯን የምታስጠብቅላት፣ እራሷ ናት። እኛ አይደለም ክብሯን የምናስጠብቅላት፣ እራሷ ነው ክብሯን የምትጠብቀው። ልጅቷ ደግሞ ክብሯን የጠበቀች ናት። ለፍቅር መስዋዕትነት መክፈል ክብርን ማጣት ከሆነ ችግር የለም። እሷ ለፍቅር ነው እንጂ ዋጋ የከፈለችው ክብሯን አላጣችም።
እሺ በቃ
ከዚህ በላይ ክብር የሚያሳጣ ነገር ይደረግ የለ እንዴ?
ስለ እነሱ ወሬ እንተውና ስለ ሌላ ነገር እናውራ ማለት ነው። ተውት አሁን እሱ
አይደለም ክብር የሚያሰጣ ስንት ነገር አለ አይደል እንዴ? አሁን ፍቅር መግለጽ ክብር የሚያሰጣ ነገር ነው እንዴ? ስንት ነገር አለ አይደል? ክብር የሚያሰጣ
አይ ሰላምዬ፣ ወንዶች እኮ የሚፈልጉት እያስለቀሷቸው የሚወዱትን ሴቶች ነው የሚፈልጉት። ለዛ እኮ ነው ፍቅር የማያውቅ ሰው
ጊዜ እኛ አልፈነዋል። አሁን እኛ ያለንበት ጊዜ እሱ አይደለም። ይሄ አስተማሪ ስንቱን አሰለጠነች እና ወይ ጉድ! በቃ I love you ወዳል። በኋላ ደውልልኝ አንተ ልጅ። እኔ ያው በኋላ እኔ አንተ እንገናኛለን በውስጥ follow ማድረግ መልስልሃለሁ።
ሰላም ሰላም ሰላም።
እናወራለን። ምንም ችግር
የአንቺስ ጠና።
አንቺስ ከፋ ሰላም።
ሁለተኛ እንዳታስገቡ ይሄ ልጅ እናንተ ሰላም፣ ሁለተኛ እንዳታስገቡ ይሄ ልጅ። ስነ ስርዓት ያዙ።
አለበለዛ ቤቱን ገልብጠሽ ውጪ። ሌላ ነገር ሌላ ርዕስ እንደገና ወደኋላ መነሳት የለበትም እዚህ ቦታ ላይ።
እኔ ልጅ
የምንበጣበጥ
ምጡ ናት እኮ እየሳበች።
ወንድ ልጅ ሲጀመር እኛ group ውስጥ ወንድ ልጅ የማናውቀው ወንድ ልጅ ሲመጣ ፋጡማ እስኪ ዝም በይ አንድ ጊዜ ወደ ይኸው በሰው ልጅ መሀል ጣልቃ አይገባም።
ሰው ሲያወራ ዝም በይ በፈጠረሽ።
ዝም በሉና ለማዳመጥ ሞክሩ። አንድ ሰው የሆነ ነገር ሲናገር
ምን እያላቸው ነው? ፋጡማ ፋጡማ ትላለች። ሞት እኮ ነኝ።
ሀላስ mute ፋጡማ፣ ቆይ እስኪ ትንሽ አዳምጪ።
ፋጡማ እኮ
አይ ፋጡማ እኔ ፍጥም ልበል እናቴ።
ቀጥይ ማለት ነው።
ከዛ ማለት ነው የሆነ ነገር አሁን እሱ ሌላ የፈለገው ነገር ገብቶኛል። እናንተ አሁን ለምንድነው እነሱን የምትወዷቸው ምናምን ሌላ ዝባዝንኬ ሊዘራግፍ ነበረ፣ ግን አንችን አልሰጠነውም። ገባሽ? እዚህ ጋራ እኛንን ቪዲዮቸውን እያየን ብዙ ነገር የምንረዳው ብዙ ነገር ያስተማሩ ልጆች ናቸው።
ኤአር ግን ከመጀመሪያው ማለት ነው እናንተ ማስወጣት ነበረባችሁ። አሁን ይሄ ተወጥቶ ዩቱብ ላይ ይጭናሉ ማለት ነው።
አይ እኔ እኮ አወጣሁት እኮ አሁንም አወጣሁት እንደመጣ አወጣሁት።
ገባችሁ?
አሁን ላይ ቅድም ላይም አስወጥተዋለች። አያስፈልግም። ሌላ ዝባዝንኬ ሊያወራ
ከዚህ ውስጥ እኔ ይዞ ሊወጣ የፈለገው እናንተ ምቀኛው ናችሁ እንጂ።
አይ
ምላሳም በቃ ምላስሽ በቃ ምላስ አይደለማ።
ቦልኩት ይሄ ልጅ አፈር መሬት ብላ
ወንድ አትበል እያለ ነው comment ላይ خلاص እንዳታወሪ። እኔ እወድሃለሁ። በኋላ በቃ በውስጥ አወራኝ አባቴ አብሽሪ። እኔ እኛንን
በውስጥ አውራ ሰላምን ማለት ነው።
ሚጡ ቦልኪ።
እኔ ቦልኬዋለሁ።
ሚጡ።
Mute አድርጊ፣ comment ኡ mute አድርጊ። ሚጣ comment እንዳይጽፍ ነው የማውጪው። በቃ خلاص።
ኧረ ይጻፍ፣ ምን ጨነቃችሁ?
ሲጀምር ማለት ነው እንደዚህ አይነት ነገር
ሰላምዬ ለምን ተከትለሽ አትገቢም? ቤቱን በውስጥ ሂጂ።
Share አድርግልኝ። እኔ እናንተ በዛው እንጠፋለን።
አቤት አቤት አቤት!
ሰላምና ኮዚያ ደግሞ አበዛችሁ። ዝም በይ በቃ።
ሰላም ሰላም።
ሱሱ አለሽ እንደ አንቺ እንዴ?
ሰላም ሰላም አትበሉ ሁላችሁ።
የፍቅር መቀስ
ቤቴ ቤት ይቻላል። ቤቴ ሄዳለሁ።
ለማንኛውም ደህና አምሹልኝ እሺ።
እንመጣለን።
ለምን ቁጭ በሉ እናንተ ደግሞ ቆይ።
እንመጣለን አላለችም ጭራሽ።
እንመጣለን።
ዞር ዞር ልበል።
አዎ ቤትሽ ዝም ብላችሁ ትንጫጫላችሁ።
ሰርጉን ነው ሰርጉን ትታችሁ እንዳትበሉ አደራ። ያማረ የሰመረ ያርግላችሁ።
ከዚህ አሁን ዱባይ ማን ማን አለ ሰርጉን የምትበሉ? ታስቀኑኝ።
እንደ ትንሽ ትልቁ ተቃጠለ።
Thank you። ወይ ጉድ! ሰቦንቱ gift ሰጠሽ መሰለኝ። Thank you። ማታ ማታ ለስላሳ እያልሽ እያመጣሽ ቾኮሌት ስታበይ እንትን አይስክሪም እሷን እየበላሁ ነው ማታ ማታ የማድረው። አለን አለን። Thank you እኮ።
የሩታ ወዳጆች ማለት ነው። ሩታዬን ከነኩ ሰቦንቱ መጣች። ሰቦንቱ welcome፣ ሰቦንቱ የኔ መልካም ማለት ነው። በጣም መልካም ልጅ ናት ሰቦንቱ ውዶቼ ማለት ነው። በዚህ አጋጣሚ ሰቦንቱ ቀርታችሁ ያው አማርኛ ስለማትጽፍ translate ሲደረግ አንዳንዴ እንትን ይላል፣ የተሳሳተ ርዕስ ይዛ ትገባለች። በዛ ጉዳይ እንዳትቃወሟት። ሰቦንቱ ማለት ውስጧ ንጹሕ ገር የሆነች እህታችን ናት። እሺ ውዶቼ የምወዳችሁ እና እኛ ደግሞ እንቅዳ እንዴ እናንተ እየለጠፋችሁ ወንድሞቻችንን subscribe እየለመናችሁ፣ እኛ subscribe አናስቸግር፣ ምንም አናስቸግር። ድምፃችሁን በዋትሳፕ በኢሞ የምታወሩትን አንቀዳም፣ ኬትስ አምጥተ ነው። ግን እንደዚህ ሚዲያ ላይ ቲክቶክ ህዝብ የሚያውን እኛ ደግሞ እንጠቀምበት። መልካምነት ለራስ ነው። እኔም አለው ሩታዬ እኔ ንካ ሆዱ መሬት ይንካ ነው።
እነ ሩታ ወክደው ነው ዛሬ እናንተ።
እንግዲህ ምን ይባላል?
ውዶች።
እስቲ ሩታ ሩታ አትበይ። ላ ሩታ ስልኳ ተበላሽቷል።
ቡዜም ነበረች፣ ሁላችሁም ነበሩ።
በስነ ስርዓት እንኳን ስድብ ብትችልና
ያቺ ትናንትና እኮ የተዘቀዘቀችው ልጅ እኮ ታዲያ እኮ ማለት ነው ሩታን አጥባ እኮ ነው የሰጠቻት። ትናንትና የሰደበችው ስድብ ሰምተሻል? ከፈለግሽ
አሁን በኢትዮ ቤት comment ገብታችሁ አንብቡ እስቲ። ስድብ ማዕት ሩታን እየሰደቡ ያሉ ልጆች ማለት ነው። በኢየሱስ ስም።
የሆነ የፍቅር ገዳፊዎች ራሱ ቅድም ምን አለች መሰለሽ comment ላይ በምርጫ ነው እንጂ የእኛን
እኔም ናፍቀሽኛል ማማዬ። እኔ
ቤዛንና ሩታን ከዛ አድርገው የእሷን ፍቅርንና ሄሉዬን አድርገው እንትን እያሉ እያለ በምርጫ ማለት ነው። አቤት ነገር ፍለጋ እንዲህ አድርጎ ተመልከች፣ አስክሯቸዋል። ነገር ፍለጋ ወላሂ አዚም በጣም።
እነዛ እኮ ሩታን ለማሰደብ እና እኛ ጋር ጠብ እየፈለጉ ነው። በየ comment ኡ አሁን አብርሽ ሲለቅ አይታችሁ ከሆነ የፍቅርን ፎቶ እያደረጉ የሚሳደቡት እነዛ ናቸው። እኛ ግን አንደርስባቸውም። ስለዚህ ወይ ማቆም ካለባቸው ያቁሙ፣ ወይ ደግሞ።